የጋብቻ መስፈርቶች ብላችሁ ያዙ። የጋብቻ መስፈርቶች እንግዲህ ለምናገባው ሰው ማንነት መስፈርት ስናወጣ የምናወጣቸው መስፈርቶች አሉ። መንፈሳዊ መስፈርት አለ፣ ስጋዊ መስፈርት አለ። ሁለቱም እጅግ በጣም አስፈላጊ ናቸው። ምክንያቱም ስጋዊ መስፈርት አያስፈልግም ማለት አይቻልም። ምክንያቱም የምንጋባው በስጋ ነው በነፍስ ነው። ከሞተ በኋላ መቼስ አይጋባም ሰው። ስለዚህ ስጋና ነፍስ ሳይለያዩ ነው። ግን ጉዳዩ የበለጠ ስጋዊ ነው። እኛም መንፈሳዊ ነን እንጂ መንፈስ አይደለም ማለት። ስለዚህ ስጋዊ ሐሳብ፣ ስጋዊ ፍላጎት፣ ስጋዊ ዝንባሌ ሊኖረን ይችላል። ከስጋዊ ዝንባሌው በፊት ግን መጽሐፍ ቅዱስ ላይ በጣም ትልቅ መስፈርት ሆኖ የተቀመጠው መንፈሳዊ መስፈርት ነው፣ እግዚአብሔር የሚፈልገው ማለት ነው። አንደኛ መንፈሳዊ መስፈርት ብላችሁ ያዙ። መንፈሳዊ መስፈርት ትልቁ መስፈርት ሃይማኖት ነው። ሃይማኖት እግዚአብሔርን በማመን ላይ እና በአንድ ሃይማኖት በመሆን ላይ ያለን አንድነት እጅግ በጣም ወሳኝ ነው። መጽሐፍ ቅዱስ በተደጋጋሚ ያስጠነቀቀው በእምነት የማይመስሉንን ሰዎች እንዳናገባ ነው። ስለዚህ ትልቁ መስፈርት እግዚአብሔር በጣም ደጋግሞ ያስጠነቀቀን በእምነት ምንም አይሉንን የማይመስሉንን ሰዎች እንዳናገባ ነው። ሁለት መጽሐፍ ቅዱሳዊ ጥቅሶችን ይህንን የሚያሳዩ ልንገራችሁ። የምታውቁት ጥቅስ ነው፣ ብዙ ለመጻፍ አትጨነቁ። ሰው ብቻውን ይሆን ዘንድ መልካም አይደለም ካለ በኋላ የምትመቸውን ረዳት እንፍጠርለት። እስቲ በሉ የምትመቸውን ረዳት እንፍጠርለት። ምን የምትለው? በጣም ጥሩ። ሌላ ጥቅስ ልንገራችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማያምኑ ጋር ምን በማይል አካሄድ? እስቲ በሁለቱ ጥቅሶች ላይ ተመሳሳይ ቃል አለ። ምን የሚል ቃል? መመቸት አይደለ? አንደኛው ሰው ብቻውን ይሆን ዘንድ የምትመቸውን ረዳት እንፍጠርለት ይላል። ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ። አትጠመዱ ማለት ምን ማለት ነው? መጠመድ ማለት ምን ማለት ነው? መጠመድ የሚለው ቃል ለምንድን ነው የሚውለው? አጠመደ የሚባለው ለምንድን ነው? ለበሬ ነው አይደለ? ስለዚህ ሁለት በሬዎች ምን ይላሉ? በአንድ ቀንበር ምን ይላሉ? ይጠመዳሉ። ጋብቻን መጽሐፍ ቅዱስ መጠመድ ነው የሚለው። ወንድና ሴት ናቸው። የሚጠመዱበት ቀንበር ምንድን ነው? ጋብቻ ነው። እርሻ የተባለው ሩካቤ ነው። ፍሬ ዘር የተባለው ደግሞ ልጅ መውለድ ነው። ገብቷችኋል አሁን? እና እያመሳሰለ ያለው ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ ማለት አትጋቡ ማለት ነው። በሃይማኖት ከማይመስሉን ሰዎች ጋር ተግባብተን መኖር፣ በስራ፣ በማህበራዊ ኑሮ፣ በሌላው ነገር ሁሉ አብሮ መሆን አይከለከልም። ቢቻላችሁስ ከሰው ሁሉ ጋር በእናንተ በኩል በሰላም ኑሩ ይላል። ስለዚህ በእኛ side እነሱ ሰላም ያው ትብብር ይፈልግ የለ፣ በእኛ በኩል በሰላም እንድንኖር ታዘናል። ከማያምኑም ጋር በሰላም መኖር ያስፈልጋል። ተቻችሎ ተዋዶ መኖር ያስፈልጋል። ስለዚህ በመጽሐፍ ቅዱስ ከአሕዛብ አግብተው የተጠቀሙ ሰዎች የሉም፣ የተጎዱበት ነው ያለው። ስለዚህ እግዚአብሔር ያለምንም exception ፈጽሞ የከለከለው በጋብቻ በሃይማኖት ከማይመስሉን ጋር እንዳንተሳሰር ነው። ከዚያ ውጪ ያለው ግን ለኛ ነው። ምግባሩን ከተባለ ጻድቅ ጻድቁን መርጠን የሰው ምግባሩን አናውቅም። እኛስ ብንሆን ማንን ራሱ ጻድቁን መምረጥ ወደሚለው ይመጣል። በሃይማኖት ግን በመጽሐፍ ቅዱስ ግን በግልጽ የተቀመጠው በሃይማኖት ምንም አይሉንም የማይመስሉንን ነው። ወደ ስጋዊ መስፈርት እንምጣ። ይሄ ሰፊው ርዕሰ ጉዳይ ነው። ስጋዊ መስፈርት በሁላችንም አይምሮ ላይ ይነስም ይብዛ አለ። አንደኛው ስጋዊ ውበት ነው። ስጋዊ ውበት ነው። እንግዲህ ውበትን ለምንድን ነው ያስቀደምነው? ስጋዊ ውበት የስጋዊ መስፈርት ላይ ዓለማችን ከመጠን በላይ entertain የምታደርገው ውበትን ስለሆነ ነው። የሚዘፈንለት ስለ ውበት ነው እንጂ ስለ አለማማር የሚዘፈን ዘፈን ሰምታችሁ ታውቃላችሁ? የለም። ስለዚህ በሙሉ ሚዲያው ልቦለዱም ውበት ላይ ያጠነጠነ ነው። አሁን ያለንበት ዘመን ደግሞ በጣም በቃ ውበት ራሱ ኢንዱስትሪ ስለሆነ ከመጠን በላይ ይሰበክለታል፣ ይወራለታል። ስለሌላ ስለ ስብዕና፣ ስለ ውስጣዊ ማንነት፣ ስለመሳሰለው ነገር ከሚነገረው ስለ ውበት የሚነገረው ይበዛል። ሰዎች ስለ ጥፍራቸው፣ ስለ ተቀቡት ቀለም፣ ስለለበሱት ልብስ አንድ ሰዓት ሁለት ሰዓት የሚያወሩ ሰዎች አሉ። ይህንን ብቻ ርዕሰ ጉዳይ አድርገው ማለት ነው። በሃይማኖት እንዴት ይታያል? ውብ የሆነችን ሴት ውብ ነው ብላ የምታምነውን ወንድ ማግባት መጽሐፍ ቅዱስ እንዴት ያየዋል? አይከለክልም። ምክንያቱም ውብ የሆነን ነገር ውብ አድርጎ የሰራው ማን ነው? ነገርን ሁሉ በጊዜው ውብ አድርጎ ሰራ ይላል። እግዚአብሔር ከውበት ጠብ የለውም። ውበት የምናይበትን perspective ም የፈጠረው እግዚአብሔር ነው። ምክንያቱም ለአንዱ በጣም ውብ ሆኖ የታየው ነገር ለሌላው ውብ ሆኖ ይታየዋል። ምን ነክቶ ነው?
አንዱ ያደነቀውን ሌላው ምን ነክቶ ነው ይላል። ለምንድን ነው ይሄን perspective ራሱ የሰራልን ማን ነው? እግዚአብሔር እንደየተመልካቹ ነው። ስለዚህ እግዚአብሔር ከውበት ጸብ የለውም። የተዋበ ነገር አይነቀፍም። መጽሐፍ ቅዱስ ላይ የምናውቃቸው ጋብቻዎች ላይ የተዋበች ነበረች፣ እንዲህ ነበረ የሚል መልኩ፣ ውበቱ፣ ተክለ ቁመናው እንዲህ የሚል አለ ብዙ። ስለዚህ መጽሐፍ ቅዱስ ያን አይቃወምም፣ ግን ያስጠነቅቀናል። አንደኛው ውበት ትዕቢት ያስከትላል ነው። ውበት ትዕቢትን ያስከትላል። ትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 17 ላይ ስለ ዲያብሎስ የተጻፈውን እስቲ ልብ በሉ። ዲያብሎስ የወደቀው በውበቱ የተነሳ ነው። በውበትህ ምክንያት ልብ ኮርቷል ይላል። በውበትህ ምክንያት ምንህ ኮርቷል? እንዴት ነው የዲያብሎስ ውበቱ? ልክ እንደኛ አፍንጫው ምኑ ልንል አንችልም። ለምን? ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ መልአክ ነው። ግን ከሌሎች ይልቅ ብሩህ ያማረ ነበረ። በእነሱ እይታ በመላእክት ዓይን እጅግ የተዋበ ያማረ ነበር። የተዋብኩ ያማርኩ ነኝ ማለቱ ከእግዚአብሔር ከዋክብት በላይ ቤቴን ሰራለሁ አልክ፣ ከሌሎች በልጣለሁ አልክ፣ ስለዚህ ተዋረድክ ይላል። ስለዚህ ውበት ትዕቢት ይኖረዋል በራሱ። የመጀመሪያው ፈተና ውብ ነኝ ብሎ የሚያስበውን ሰው ነው የሚፈትነው። ውጫዊውን ተውትና ከውስጥ ትዕቢት አለ። ውበት ዝሙትን ያስከትላል። ማለት ብዙ ሰው ከብዙ ሰው ጋር መሆን እችላለሁ potentially ብሎ ስለሚያምን ያ ሰው ስለሚታበይ ትዳሩ ህይወቱ stable አይሆንም። ከውበት ጋር የሚመጡ በጣም ብዙ ነገሮች አሉ። አንዲት ሴት ውብ ስትሆን፣ አንድ ወንድ ውብ ሲሆን ውበቱን የሚመለከት አድናቆት ሲበዛበት ውዳሴ ከንቱ ይትለአካ ለዝሙት ይላል መጽሐፈ መነኮሳት። ውዳሴ ከንቱ ወይም ከንቱ ውዳሴ የዝሙት ተላላኪ ነው ይላል። የምን ተላላኪ ነው? ስለዚህ በሚመጣው የውዳሴ ንግግር፣ የሙገሳ ንግግር በውበት ምክንያት ብዙ ሰዎች ትዳርና stable የሆነ ህይወት መኖር ሳይችሉ ቀርተዋል። ዓለምም ውበትን ትሸጠዋለች፣ ትነግድበታለች። ልክ ውበት ሲረግፍ ትጥለናለች እንጂ ከሚገባው በላይ ውበት የሚሰበክበት ዓለም ላይ ነው ያለነው። ስለዚህ ውበት ክፋት ባይኖረውም ግን ውበትን ታስጠነቅቃለች ቤተክርስቲያን። ከመጠን በላይ ውብ ነኝ ብሎ ማሰብንና ውበትን መምረጥን በጣም ታስጠነቅቃለች። ይሄ አንደኛው ቁም ነገር ይሄ ነው። ሁለተኛው ይሄ ሲባል ግን ውበት ያላቸው ሁሉ ደግሞ ዘማውያን ናቸው፣ ውበት ያላቸው በሙሉ ትዕቢተኞች ናቸው ማለት ነው አይደለም። ስለዚህ ውበታቸውን መስዋዕት አድርገው የሰጡ ሰዎች አሉ ማለት ነው። እኛ ስለ ውበት ነው የምንዘፍነው የምናሞግሰው እንጂ ቤተክርስቲያን ውበትን ከቅድስና ጋር ውበትን ከንጽህና ጋር የያዙ ብዙ የተጋደሉ ሰዎች አሏት። እና ውበትን መርጦ ውበትን አይቶ መምረጥ ክፋት አለው ወይ? የለውም። አንድ ወንድ ውበቷን አይቶ፣ አንዲት ሴት ውበቷን አይቶ ውበቱን አይታ መምረጥ አትገደድም። ግን ማስጠንቀቂያ አለው። አንደኛ ይሄ ውበት በጊዜ ብዛት ምን ሊል ይችላል? ሊጠፋ ይችላል። እሺ አይጥፋ፣ ግድ የለም። ባይጠፋ እንኳን ይሰለቻል። ቅዱስ ዮሐንስ አፈወርቅ መላእክት ይላል ገና ከዋክብት ሲፈጠሩ ፈዘው ያዩ ነበር፣ ገርሟቸው። አሁን ፈዘው ያሉ አያዩ። ለምን? እንኳን እነሱ እኛም አናይም። ሰለቸን ማለት ነው። አንድ ነገር first impression ሁሌ አይኖረውም እኮ አይደለ? መጀመሪያ ስናየው የተሰማን ስሜት ሁሌ አይኖረንም። ስለዚህ ውበት አይቶ ወደዚህ ህይወት የገባ ሰው ሲቆይ ከውበት በኋላ የሚመጡ በጋብቻ ብዙ የሚመጡ ነገሮች አሉ። ውበት የማያስፈልግበት ነገር ይበዛል ጋብቻ ላይ። ለፎቶው፣ ለጊዜው፣ ለምኑ ሊያምር ይችላል ውበት። ከዛ ህይወት ውስጥ ሲመጣ ብዙ ነገሮች አሉ። መታመም አለ። የቤት ኪራይ ሲወዘፍ ያኔ ውበት ደስ ይላል። ለታመመ ሰው ውበት ሊያበሳጨው ሁሉ ይችላል። እሱ እዚህ ወገቡን ይዞ እሷ ተኳኩላ ብሎ ሊበሳጭ ይችላል። ስለዚህ ለጊዜው አሁን ወጣትነት ላይ ያለው ችግር ስታምር ሲያምር ምን ተብሎ ይመራረጥና የህይወት ትክክለኛ ገጽታ ሲመጣ ውበት ቦታ አይኖረውም። ጭራሽ በውበት ውበትን ብቻ መስፈርት አድርገው ወደ ጋብቻ የገቡ ሰዎች ለሌላ ሰው ሁሉ ይመክራሉ። ቆንጆ እንዳታገባ ስንት ችግር አለ ብለው የራሳቸውን ልምድ እየጠቀሱ ቁንጅናን ከክፋት ጋር መልክ ብቻ እያሉ ወደ ሌላ ጥላቻ ይመጣሉ። ስለዚህ ውበትን ብቻ ተከትሎ መሄድ ለብዙ መሰናክል ይዳርጋል። የሶምሶንን ታሪክ እናስታውሳለን። ሶምሶንን ጸጋውን ያሳጣው ምንድን ነው? አዎ ደሊላን በውበቷ መውደዱ ነው፣ በሃይማኖቷ አይደለም። ውበቷን አየ፣ ሌላ ነገር አልፈልግም ብሎ ወደዛ ህይወት ገባ። ስለዚህ ሁልጊዜም ውበትን የመጀመሪያ መስፈርት አድርገን ስናስብ ቤተክርስቲያን ታስጠነቅቀናለች ነው። ሁለተኛው ከውበት ውጪ ጥቂት ጥቅሶች ልጨምርላችሁ። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 30፣ ምሳሌ 31:30 ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። እርግጥ ይህንን የሚናገረው ሰሎሞን ነው፣ ስለ እናቱ እያወራ ነው።
ስለ እናቱ ሲያወራ መቼ ስጋዊ ውበቷን ሊያደንቅ አይችልም። ስለዚህ ለዛ ነው። ግን በአጠቃላይ ስናየው ውበት ምንድን ነው? ሐሰት ነው። በጣም የተዋበ የተባለ ሰው በጊዜ ብዛት ውበቱ ምን ሊል ይችላል? ይደበዝዛል። እኛም ልንሰላች እንችላለን። ባንሰላችም የዛ ውበት ግን በጤና ምክንያት በችግር ምክንያት ሊያጣው ይችላል። ውበቱን ብሎ የመረጥነው ሰው ያንን ውበት ሲያጣ እንወደዋለን ወይ ወደሚል ራሳችን ሁሌ መጠየቅ አለብን። ቤተክርስቲያን ከኛ ቀድማ የጋብቻ ዕለት የምታዋውለው ውል አለ። ምናልባት ሰምታችሁ ከሆነ የጋብቻ ላይ ስታዋውል ትወጂዋለሽ፣ ትወዳታለህ ምናምን አይደለ። የኛ ቤተክርስቲያን በጣም በጣም አስገራሚ ውል ነው የሚዋዋሉት፣ መንፈሳዊ ውል ነው። ይህ ወንድምሽ ይህች እህትህ ብትታመም ቢታመም ውበቷ ቢረግፍ ብትከሳ ጠባይዋ ቢለወጥ አልለያትም አልለየውም ብለሽ ቃል ግቢት። አሁን ያን ቀን ማን ያስበዋል? ይሄን ቢከሳ ቢጠቁር የሰርግ ቀን አሁን ማንም ሰው እንደዚህ አይነት ነገር ማሰብም አይፈለግም። መካን ባትወልድ እንግዲህ ቤተክርስቲያን መንፈሳዊት ናታ። ከሰርጉ ማግስት ያለውን ነገር ነው የምታስበው እንጂ የሰርጉ ዕለት ያለውን አለ። አይ ዛሬ ይሄ ጉዳይ ባይነሳ የምንለው እኛ ነን። ቤተክርስቲያን ግን ከዛ በኋላ ያለውን ህይወት ነው የምታየው የሚያቆያቸው። ምክንያቱም መጋባት ቀላል ነው፣ ተጋብቶ መቆየት ግን እጅግ በጣም ከባድ። ትዳር ውስጥ መሰለቻቸት፣ መጣላት፣ ይሄ ከሚያምረው የማያምረው ይሄ ዓለም ከምትነግረን ውጪ ያለው ነገር ይበዛል። እና ልባም ሴት ይላል ለባሏ ምንድን ነች? ዘውድ ነች። ባልን እንደ ንጉስ መጽሐፍ ቅዱስ ልጄ ሆይ ስሚዒም ጆሮሽንም ምን በይ ወገንሽን የአባትሽን ቤት እርሺ። ንጉስ ውበትሽን ማን ነው ውበትሽን የወደደው? ንጉስ ማን ነው? ባል ነው። Literal ምስጢራዊ ትርጓሜ ነው ለክርስቶስ የሚሆነው ባል ንጉስ ነው። መልሱልኝ፣ ባል ምንድን ነው? ንጉስ ነው። ሚስትስ ንግስት አይደለች። ልባም ሴት ለባሏ ምንድናት አልኳችሁ? ስለዚህ አንድ ንጉስ ዘውዱ አያስፈልገኝም ብሎ ንጉስ መሆን ይችላል? አይችልም። አንተ ያለሷ ንጉስ ልትሆን አትችልም። በሌላ ቦታ ቅዱስ ጳውሎስ ራስና አካል የሴት ራስ ወንድ ነው ይላል፣ ወይም የሚስት ራስ ባል ነው ይላል። አሁን ይህን ሲሰሙ ሴቶች ይሄ ነገር ትንሽ ከጾታም እንትን አንጻር ብዙ ደስ ላይላቸው ይችላል። ግን የራስ የተባለ ባል ይበልጣታል ማለት አይደለም። አንገት ተቆርጦ መኖር ትችላለህ። ባል ብቻውን ማለት የተቆረጠ አንገት ነው። ሰውነቱ ማነች? ሚስት ናት። ቅዱስ ዮሐንስ አፈወርቅ ይህንን የጋብቻ ውልን ሲያብራራ የጠቀሳቸውን ነገሮች ነው የምነግራቸው። ከዚያም ይላል ሚስት ድንገት ተነስታ ብትጣላ እንኳን ብትቆጣ ተከትላ አትቆጣት፣ ብትሰድብ ተከትላ አትስደባት። ውጣልኝ ካለችህ በክፉ ቃላት መልስላት፣ ባይሆን የሚቀርሽ ዕቃ አለ በላት። ዕቃ ሰብስባ ልትወጣ ከሆነ የሚቀርሽ ዕቃ ምንድነው ካለች እኔስ በሆነ ያንቺ ንብረት አይደለሁም እኔንም ይዘሽ ውጣ። ይህንን ፍቅር ለሁላችን ያድለን። ስለዚህ ስናጠቃልለው ምን ይላል? ውበት ሐሰት ነው፣ ደምግባት ምንድን ነው? ከንቱ ነው። በጤና ማጣት፣ በእድሜ ብዛት፣ በተለያየ ችግር ውበት ይጠፋል፣ ሐሰት ነው። ለጊዜው ነው እንጂ የሚዘልቅ ነገር አለ። ሌላው ጥበብ የሌላት በተለይ እህቶቻችን እዚህ ላይ በደንብ ሊታሰብበት ይገባል። የፋሽን ኢንዱስትሪው በጣም የአንድን ሴት በቃ ሴት ልጅ ብቸኛ quality ዋ ውበት እስኪመስል ድረስ ሌላ ምንም provide ማድረግ እስከማትችል እስኪመስል ድረስ ሙሉ በሙሉ የሚወራው ስለ ውበት ነው። ግን ውበት ከጥበብ ጋር መሆን አለበት። ወንድ ውበት አድርጎ የሚያየው አካላዊ ውበትን ብቻ እንዳይሆን ነው መጽሐፍ ቅዱስ የሚያስተምረው፣ ውስጣዊ ውበትንም ነው። በመጽሐፍ ቅዱስ አስተሳሰቧን አይቶ የወደዳት አለች። ለምሳሌ ዳዊት አይምሮሽ የተመሰገነ ነው ያላት ሴት አለች፣ አቢጊያ። ምንሽ የተመሰገነ ነው? ሌላ ውበቷን አይደለም፣ ምኗን ብቻ? ሐሳቧን፣ አይምሮዋን፣ አስተሳሰቧን ብቻ የወደደው አለ። ስለዚህ ሴት ልጅ ውበት ብቻ quality ዋ ተደርጎ ሊነገር አይገባም። አንድ ጥቅስ ልጨምርላችሁ፣ በጣም አስገራሚ ጥቅስ ነው። እሪያ ታውቃላችሁ ወይም አሳማ። አሳማ የወርቅ ቀለበት እዚህ ላይ ብታደርግ ታምራለች አታምር? መልሱልኝ። ታምራለች አታምር? ታምራለች አታምር? እስቲ ላንብብላችሁ ጥቅሱን። የወርቅ ቀለበት ይላል በእሪያ አፍንጫ ላይ እንደሆነ ከጥበብ የተለየች ቆንጆ ሴትም እንደዚሁ ነች። መጽሐፈ ምሳሌ ምዕራፍ 11 ቁጥር 22፣ ምሳሌ 11:22 የወርቅ ቀለበት በእሪያ ምን ላይ? በቃ ሴት ልጅ ቆንጆ ብቻ ሆና እማታመዛዝን ሌላ ጥበብ ከሌላት የወርቅ ቀለበት ያደረገች ምን ይላል መጽሐፍ ቅዱስ። ደግሞ እንዲህ እንዳትባባል ወታች